ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲና ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዚህ ታላቅ ደብርና መንበረ ጵጵስና አስተዳዳሪ መምህር አባ እስጢፋኖስ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት ወዲያቆናት፣ ምዕመናን ወምዕመናት፣ ሕፃናት እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነውና ስሙን ጠርተን ክብሩን እንድንወርስ የረዳን የፈቀደልን አምላካችን እግዚአብሔር ክብርና ምስጋና ይድረሰው። እንኳን ለእመቤታችን ለቅድስት ድንግል ማርያም መታሰቢያ ጾም በሰላምና በጤና አደረሰን አደረሳችሁ። እንግዲህ የፍልሰታ ጾም በሀገራችን በኢትዮጵያ እንዲሁም ደግሞ ኢትዮጵያውያን ባሉበት ቦታ ሁሉ ምዕመናንና ምዕመናት በተለይም ደግሞ ትንንሽ ሕፃናት ገና ከፍ ከፍ ማለት ሲጀምሩ አንገት ልብስ ታስሮላቸው ወደ ቤተ ክርስቲያን ሄደው የሚያስቀድሱበት፣ መንፈሳዊነትን የሚጀምሩበት፣ ቅዳሴ ማስቀደስንና መጾምን የሚለማመዱበት ጾም ነው። በዚህ ጾም በረከተ ሥጋ በረከተ ነፍስ ይገኛል። እግዚአብሔር የበረከቱ ተሳታፊ ያድርገን። ድምፅ ማጉያው ምናልባት ይረብሻል። እግዚአብሔር ይስጥልን። ይሄኛው ይሻላል መሰለኝ። በቅዳሴ ሰዓት የተነበበው የማቴዎስ ወንጌል ምዕራፍ ስንት ነው? 12 ከቁጥር 42 ጀምሮ ያለው ቃል ነው። በዚህ ንባብ ውስጥ መጨረሻ ላይ የሰማነው አንድ ሐረግ አለ። አልቦ ዘየዐቢ እምሰሎሞን ዝየ፣ ከሰሎሞን የሚበልጥ በዚህ አለ ይላል። ሰሎሞን እስራኤልን ሲገዛ የነበረ የንጉሡ የዳዊት ልጅ ነው። በመጽሐፍ ቅዱስ ላይ ብዙ ነገር በሰሎሞን ይመሰላል። ሰሎሞን በክብሩ ከፍ ያለ ነው። ስለ ምድር አበቦች ውበት መጽሐፍ እያደነቀ ሲናገር ሰሎሞን እንኳን በክብሩ እንደነሱ አላጌጠም ይላል። ሰሎሞን ጥበበኛ ነው። ሰሎሞን ደራሲ ጸሐፊ ነው። መጽሐፈ ምሳሌን፣ መኃልየ መኃልይ ዘሰሎሞንን፣ መጽሐፈ ጥበብን የመሳሰሉ መጽሐፍትን የጻፈ ነው። በእስራኤላውያን ዘንድ የሰሎሞን ክብር ጎልቶ ይነገራል። ታላቅነቱ፣ መልካምነቱ፣ ፍርድ አዋቂነቱ በመጽሐፍ ቅዱስ እየተጠቀሰ ብዙ ቦታ ተተርኳል። እስራኤላውያንም ስለ ሰሎሞን ብዙ ይናገራሉ። ነገር ግን በእስራኤላውያን መካከል በሐዲስ ኪዳን ይህንን ዓለም ለማዳን የሰው ልጅ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከባርነት ወደ አርነት ለማዳን ለማሸጋገር ወደዚህ ምድር የመጣው የድንግል ማርያም ልጅ ኢየሱስ ክርስቶስ ነበረ። ኢየሱስ ክርስቶስ በመካከላቸው ሆኖ እነሱ ስለ ሰሎሞን ይናገራሉ፣ እነሱ ስለ ዮናስ ይናገራሉ፣ እነሱ አብርሃም አባታችን እያሉ ስለ ይስሐቅና ስለ ያዕቆብ ስለ ቀደሙት አባቶች ይናገራሉ። መናገራቸው ባልከፋ፣ ነገር ግን አጠገባቸው ያለውን የአብርሃምንና የይስሐቅን ፈጣሪ የአዳምን አምላክ የኖህን ጌታ መድኃኔ ዓለም ኢየሱስ ክርስቶስን አጠገባቸው አድርገው አላወቁትም ነበር። ለዚህ ነው ከሰሎሞን የሚበልጥ ከዚህ አለ ያለው። ከሰሎሞን የሚበልጥ ከዚህ አለ። ዓለምን የፈጠረው እርሱ ነው። ሰማይን የዘረጋ፣ ሌሊት በሰዓታቱ ሲዘምሩ ያደራችሁ ሰዎች ትሰሙታላችሁ ቃሉን። ዘረበቦ ለሰማይ ከመ ሃይመት ወአጽንዐ ለምድር ዲበ ማይ። ሰማይን እንደ ድንኳን የዘረጋ ምድርን በውሃ ላይ ያጸና ጌታ እርሱ ኢየሱስ ክርስቶስ ከመካከላቸው አለ፣ ግን አላወቁትም። እርሱ ጌታ ሆኖ ሳለ ጌትነቱን አልተረዱም። እርሱ አምላክ ሆኖ ሳለ አምላክነቱን አላወቁም። ዛሬ በዓለማችን ላይ ብዙ የእምነት ድርጅቶች ተስፋፍተዋል፣ ተከፍተዋል፣ ተመስርተዋል። አብዛኛዎቹ የእምነት ድርጅቶች ከክርስትና እምነት ጋር ወይንም ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋር ብዙዎቹ እርስ በርሳቸው የሚለያዩት በኢየሱስ ክርስቶስ ነው። ዓለም አላወቀችው። ነቢይ ነው የሚሉት አሉ። ለስም አጠራሩ ክብርና ምስጋና ይግባውና ፍጡር ነው ይሉታል። ሌሎቹ ሚካኤል ነው ይሉታል። ሌሎቹ ደግሞ የመፍረድ ስልጣን የሌለው አማላጅ ነው ብለው ክብሩን ዝቅ ያደርጉታል። እርሱ ግን ከሰሎሞን የሚበልጥ፣ እርሱ ግን በአባቱ ቀኝ የተቀመጠ በዙፋኑ ላይ ያለ ነው። አማላጅ ወይንም ጠበቃ ከዳኛው ፊት ይቆማል እንጂ በዙፋን ላይ አይቀመጥም። ዙፋኑ ላይ የሚቀመጡት ዳኞች ናቸው። ዙፋን ላይ የሚቀመጡት ፈራጆች ናቸው። ዙፋን ላይ የሚቀመጠው እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ዙፋኑ ወርዶ ወደ ምድር መጥቶ በመካከላቸው ሆኖ ሲሰቀል አላወቁትም። አይሁድ አላወቁትም፣ አልተረዱትም። ልባቸው አልተከፈተም ነበር። ብዙ ጊዜ አይሁዳውያንን ስንመለከት አለማወቅ ብቻ ሳይሆን ለማወቅም አይፈልጉም። እውር ሲያበራ፣ ለምጽ ሲያነጻ፣ ጎባጣ ሲያቀና፣ ሽባ ሲተረትር፣ ማዕበልን ሲያስቆም፣ ድውያንን በተአምራት አጋንንትን በቃሉ ሲያወጣ ያዩታል። አምላክ ነው ብለው መቀበል ግን አልፈለጉም። ይልቁንም የፊጥኝ አስረው እየገረፉ ወደ ቀራንዮ ተራራ ላይ ይዘውት ወጡ።
በዚያ በተራራ ላይ ግርፋቱን መደብደቡን ከሊቶስጥራ አደባባይ ጀምሮ ሁሉንም ከፈጸሙ በኋላ ተስፋ አበው ይፈጸም ዘንድ በቀራንዮ ተራራ ላይ ቸንክረው ሰቅለው ገደሉት። በሦስተኛውም ቀን ሙስና መቃብርን ድል አድርጎ ተነሳ። ለስም አጠራሩ ክብርና ምስጋና ይግባው። እርሱ ነው ከሰሎሞን የሚበልጠው። እርሱ ነው እኛ የምናመልከው። እርሱ ነው እኛ የምንሰግድለት። እርሱ ነው ኢየሱስ ክርስቶስ እያልን ስሙን የምንጠራው። እርሱ ነው በሥጋ ማርያም የተገለጠው። እርሱ ነው ሁለት ልደት ያለው። ነአምን ክልኤተ ልደታተ፣ ቅድመ ዓለም ያለ አባት ያለ እናት ከአብ የተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ ፍጹም አምላክ ፍጹም ሰው የሆነ አምላካችን ኢየሱስ ክርስቶስ ከሰሎሞን የሚበልጠው እርሱ ከዚህ አለ። እርሱ ከመካከላችን አለ። እርሱ እዚህ እኛ መካከል አለ። ሥጋውን እየበላን ነው። ደሙን እየጠጣን ነው። አይተነዋል፣ ዳሰነዋል፣ በልተነዋል፣ ጠጥተነዋል። ብዙ ነቢያት ያዩት ዘንድ ወደዱ፣ አላዩትም፣ አላዩትም። እነ ስምዖን እኮ በመከራ እንዲያዩት ዓይኑን ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ ባሪያህን በሰላም ታሰናብተኝ ዘንድ እለምንሃለሁ ብሎ መጨረሻ ላይ የጸለየው ያ ስምዖን ድንግል በድንግልና ትወልዳለች የሚለው ቃል ጸኖበት ከብዶት እኮ ነው። ኤርምያስ አላየው፣ ዳዊት፣ ኢሳይያስ፣ ሙሴ፣ ኤርምያስ ጌታን አላዩትም። እኛ ግን አይተነዋል። እኛ ግን ዳሰነዋል። እኛን አድኖናል። ሕይወት ሆኖናል። ዋጋ ከፍሎልናል። አዎ ክርስቲያኖች፣ እኛ በደም የተገዛን ነን። እኛ የደም ውጤቶች ነን። ለዚህ ነው ክርስቲያንና ምስማር ሲደበድቡት ዱላው ሲበዛበት እየጠበቀ ይሄዳል የሚባለው። ክርስትና መፈተን ነው። ከትናንትና ጀምሮ እስከ ዛሬ ድረስ የክርስትናን ጉዞ ስናየው ፈተና ነው። ከትናንትና ጀምሮ እስካሁን ድረስ ክርስትናን ስንመለከተው በኢትዮጵያ እንኳን በኢትዮጵያ በነ ዮዲት ጉዲት ዘመን፣ በነ ግራኝ መሐመድ ዘመን ክርስትና ብትጠፋ ኖሮ ያኔ ነበር የምትጠፋው። ፈተናው እየተንከባለለ ይዘቱንና መልኩን እየቀየረ ዘመናችን አሁን ያለንበት ጊዜ ደርሰናል። አሁን እንኳን በቅርቡ የኢትዮጵያ ቤተ ክርስቲያን ቅዱስ ሲኖዶስ 28 ሰማዕታትን በሊቢያ በረሃ ላይ አንገታችን ይበጠስ ማዕተባችንን አንበጥስም ብለው በሰማዕትነት የተሰዉ ልጆቻችንን ቤተ ክርስቲያን ሰማዕት ብላ ሰይማቸዋለች። እነሱ ታድለዋል። ዛሬ በዚህ ሰሞንም የምናየው ነገር ተመሳሳይ ነው። ምዕመናን በእሳት እየተቃጠሉ ነው። አብያተ ክርስቲያናት ሲናገሩ እንደነበሩት እንደ ችቦ እየተለኮሱ መቅረዝ ሆነው እያበሩ ነው። ክርስትና ግን አትጠፋም። ክርስትና የተመሰረተው በሕንፃ ላይ ሳይሆን በእያንዳንዳችን ልብ ውስጥ ነው። ፈተናውን የሚያመጣው የኛ ኃጢአት ነው። ክፋቱን የሚያመጣው የኛ በደል ነው። እርስ በርሳችን ተለያይተናል። እርስ በርሳችን ተፈረካክሰናል። ዳዊት እንደተናገረው አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋል አድነኝ እንዳለ። ደጋጎቹ አለቁ፣ ኃጢአት በዛ፣ ቤተ ክርስቲያን ተደፈረች። እግዚኦ ቦኡ አሕዛብ ውስተ ርስትከ፣ አቤቱ አሕዛብ ወደ ርስትህ ገቡ ነው ያለው። መሠዊያውን አቃጠሉት፣ ካህኑን አረዱት፣ ምዕመናንን እያየነው ነው። በጅማ በተለያዩ የሀገራችን ክፍሎች ክርስትና ግን አትጠፋም። ክርስትና ትለመልማለች። ሰማዕታት ለቤተ ክርስቲያን ጌጦቿ ናቸው። ሰማዕትነት ለክርስቲያኖች አዲስ ነገር አይደለም። የሚያጠነክር ነው፣ የሚያበረታ ነው። አንዳንድ ጊዜ እንደተናገርኩት በእኛ ኃጢአት የሚመጣ ነው። ተከፋፍለናል እኮ፣ ተለያይተናል እኮ፣ አንድነትን አጥተናል እኮ። ኢትዮጵያ ሀገራችን የቱ ጋር ያለችው ዛሬ? ኢትዮጵያ ሀገራችንን የሚወድ ጠፍቷል እኮ። እግዚአብሔር ሀገራችንን ያስብልን። እኔ በጣም ይገርመኛል። የእኛ መንደር ሰው ከዛኛው መንደር ሰው ስለተለየ፣ የእኛ ሰፈር ሰው ስላልሆነ ይውጣልን መባባል ጀምረናል እኮ። ውጣልን፣ የኔ ሰፈር ሰው አይደለህም፣ እዚህ ቀይ አልተወለድክም። ተወልዷል እኮ፣ የልጅ ልጅ አይቷል እኮ። እዚህ ደርሰናል። ክፋቱ እየጨመረ በጎነቱ እየጠፋ፣ ያ ካልሆነ ደግሞ ኢትዮጵያን እንበታትናታለን የሚል ቃል ደግሞ መጥቷል። እንገነጣጠላለን ይሉናል። የእንትና ብሔር ለብቻው፣ የእንትና ብሔር ለብቻው። እስካሁን ድረስ እኔ ያለሁበት አካባቢ ብቻ ነው እንገነጠላለን ሲሉ ያልሰማሁት፣ ከምባታና ሀዲያ ብቻ። ሁሉም የየራሱን ካርታ ያዘጋጃል። ሁሉም በራሱ መልክዓ ምድር እንደፈለገው ኢትዮጵያን መስራትና መጠፍጠፍ ይፈልጋል። ይህ እኮ አይሆንም። እኔ የምፈራው ምን እንደሆነ ልንገራችሁ። እዚህም አሜሪካ ያለን ኢትዮጵያውያን እንዲሁ አሜሪካንን፣ ካሊፎርኒያ ያለነው፣ ዲሲ ካለነው መገንጠል አለብን። ሚኒሶታ ያለነው ደግሞ እንዲሁ ራሳችን እንችለን እንገነጠላለን እንዳንል ነው። እኛ ኢትዮጵያውያን የመገንጠል አባዜ እኮ ነው የያዘን። ምን ሆነን ነው? ምን ሆነን ነው? ጣሊያን ያሸነፉት አፄ ምኒልክ ያዋረዱት ያንበረከኩት ንጉሠ ነገሥቱ መሆናቸውን ስላወቀ በደንብ አድርጎ በዚያን ዘመን ወዲያና ወዲህ ያለው ክፍል ላይ ትልልቅ ስራ ሰርቶ ንጉሱ እንዲጠሉ አድርጓቸዋል። መቼም ሰው ጠላቱን ሊወድም ሊያስወድድም አይችልም። ዛሬ የእሳቸውን ስም እያነሳን ነው የምንሳደበው። እኔ ከዚህም ከዚያም አይደለሁም። እኔ ኢትዮጵያዊ ነኝ። እኔ ከሰሎሞን የሚበልጠውን አምላክ ብቻ ነው የማመልከው። እኔ ለፈጣሪ ለኢየሱስ ክርስቶስ ብቻ ነው የምገዛው። ሰማዕትነቱንም በደሉንም የሚያመጣው የእኛ መገፋፋት ነው፣ የእኛ አለመስማማት ነው፣ የእኛ አንድ አለመሆን ነው። በዕድሜ፣ በጾታ፣ በቋንቋ ሳንወሰን ቤተ ክርስቲያን ሁላችንንም ሰብስባናለች። ሁላችንም አንድ አድርጋናለች። እኛ አንድ መሆን አቃተን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደው ሁላችንንም ሊያድነን ነው፣ ቤዛ ሊሆነን ነው። በእውነት አንድ የምወደው ምሳሌ አለ። በግ የጠፋበት ሰው ሲሄድ፣ በጎቹን እየፈለገ ሲሄድ በጀርባዋ አዝላ እርሻ መካከል የምትጎለጉል ሴት ያገኝና አንቺ ሴት ይላታል። አቤት። በጎቼን አይተሻል? በዚህ በኩል ሂድ ትለዋለች። ልብ ብላ አልሰማችውም።
በዚህ በኩል ሕፃናት አሉ ወይ ብሎ የጠየቃት ነው የመሰላት። ሕፃናት ደግሞ ነበሩ። እሱ በግ ነው የጠየቃት፣ እሷ ደግሞ ስላልሰማችው ሕፃናት የጠየቃት መስሏት በዚህ በኩል አሉ አለችው። አልፎ ሲሄድ ሕፃናቶቹ አጠገብ በጎቹን ያገኛል። ከበጎቹ መካከል አንዲት የታመመች በግ ነበረች። በጎቼን ካገኘው አንቺ ሴት ያችን የምታነክሰዋን በሽተኛዋን በግ እሰጥሽና አስታመሽ ታድኛታለሽ፣ ሸልምሻለሁ ብሏት ነው የሄደው። ሴትየዋ አረም ላይ ስለሆነች አልሰማችም። በጎቹን እየነዳ ይመጣና እግዚአብሔር ይስጥልን አንቺ ሴት፣ በገባሁት ቃል መሰረት እንኪ ይህችን በግ ብሎ ለእሷ ገፋ ያደርግላታል። ሴትየዋ አረ በሕግ አምላክ እኔ አንተን በግ አልሰበርኩም ውሰድልኝ ትለዋለች። አረ አንቺ ውሰጂ ሰጥቼሻለሁ፣ አትሰማው፣ ውሰድልኝ። እየተካሰሱ ይጣሉና ፍርድ ፊት ይቀርባሉ። እሷ ምን እያለች አልሰበርኩም፣ እሱ ደግሞ ውሰጂልኝ ሰጥቼሻለሁ፣ በጎቼ እንዲገኙ ምክንያት ስለሆንሽ። ዳኛው ፊት ቆመው ችግራቸውን አቀረቡ። ዳኛው ትኩር ብሎ አየና ለካ እሱ አላዳመጣቸውም። ዝም ብዬ አይን አይኑን ሳይ በጀርባዋ ያዘለችው ልጅ አንተን ነው የሚመስለው። ስለዚህ በየወሩ ተቆራጭ ቁረጥለት። መደማመጥ እኮ ነው ያቃተን። ለመግባባት እኮ መደማመጥ ያስፈልጋል፣ መሰማማት ያስፈልጋል። መደማመጥ ያቃተን ህዝቦች ሆነናል። እግዚአብሔር ከዚህ ይሰውረን። የምናዳምጥበትን ጆሮ፣ የምናስተውልበትን ሕሊና አምላካችን እግዚአብሔር ይስጠን። ዮናስ በከርሰ አንበሪ 3 መዓልትና 3 ሌሊት አደረ ይላል ቅድም የተነበበው ወንጌል ውስጥ። ለዮናስ ወደ አንበሪ ወደ አሳው ሆድ ውስጥ ለመግባት ምክንያቱ እኮ